ጊዜ ባገኘው እድል ተጠቅሞ ቢታንያን ወደ ሱሉልታ ለመውሰድ ሲዘገጃጅ በአንድ ጎኑ ለድርጅቱ ሲል መስዋዕት ያደረጋትን ብሩክታይትን ሲተኛም ሲነሳም እያብሰለሰለ በትዝታ ፈረስ ይሸመጥጥና ደግሞ ጭልጥ አድርጎ እንዳይወስደው በማሰብም ራሱን ለመግራት ሲጥር እንመለከታለን። የሱፍ አበባ ክፍል 10 እነሆ።
የራዛ ዘመቻ ኢህአፓ አጥብቆ ያወገዘው ቆዳ ልስላሴ አይን ያዳልጣል። ስለ ራዛ ዘመቻ ትርጉም ለመናገር አጣብቂኝ ውስጥ መግባት ያልቀረም። ነገሩ ራሳቸው የደርግ ባለስልጣናት በይፋ የተናገሩት ስለሆነ የሰማሁትን ነገርኳት። ኤርትራና ትግራይ ውስጥ ተቃዋሚዎችን ለማጥፋት የታሰበ ዘመቻ ነው። ለምን ራዛ ብለው ዘመቻውን መሰየም እንደፈለጉ ግን አልገባኝም። ራዛ ማለት ሰሜን ኢትዮጵያ ውስጥ የምታገኘው የወፍ አይነት ነው። አንበጣ ተወዳጅ ምግቡ ነው። ወራትን ጠብቆ የአንበጣ መንጋ ሲመጣ ራዛ ወፍ ከች ይላል። የአፉ ምንቃር ትልቅ ነው። አንበጣውን ታዲያ እያሳደደ ይለቅመዋል። ችግሩ ግን ያለመጠን ይበላ ይበላና ያለመጠን ይኮሳል። ገበሬዎች ራዛ ወፍ አንበጣውን መልቀሙ ጥሩ ሆኖ የኩሱ ብዛት ግን አስመረረን ሲሉ ሰምቻለሁ። ቢታንያ የገነፈለባትን ሳቅ መቆጣጠር ወይንም ለትህትና ያህል እንኳን መቀነስ የቻለች አትመስልም። በመጨረሻ ድምጿ ለቀቀችው። አይኖቿ እስከሚያነቡ ድረስ ተንከተከተች። አሁንም የምሯን ጠይቃኝ የምሯን ተገርማ እንደሳቀች አልጠረጠርኩም። ከልቧ ስለሳቀችልኝ ደስ አለኝ። እኔም አጅቤያት ሳቅኩ።
አይ የእኛ ሀገር የሚያስቀው ነገር መብዛቱ። ለመሆኑ ማን ነው ወፉ? ማን ነው አንበጣ?
እንደገና በረዥሙ ስትስቅ መልሱም እዛው ሳቋ ውስጥ ስላለ ዝም ብያት ወደ ጉዟችን ጉዳይ ተመለስኩ። የመኪናዋን ፍጥነት የማቆም ያህል ቀስ ብዬ እየነዳው የሚቀጥለው ፍላጎቷ ምን እንደሆነ እንድትነግረኝ እድል ሰጠኋት። የተረዳችኝ አልመሰለኝም።
ወሬውንና ሳቁን ስትቀጥልበት ራሴ ጠየቅኳት። የት ነን ቢታንያ? ብላ ትንሽ አሰብ ካደረገች በኋላ
ግን ይቅርታ ሰመረ፣ አንድ ነገር ላስቸግር ነው። የሚያስቸኩል ስራ ነገር ምናምን አለ?
እየተጨነቀች ጠይቃኝ ለመልሱ አፋፌን አየችኝ። ምን አስበሽ ነው? እስከ 3 ሰዓት ተኩል እንደዚህ ድረስ የሚያጣድፍ ስራ የለኝም መለስኩላት። የዕለት ስራ መርሃ ግብሬን ለማስታወስ እየሞከርኩና ሱሉልታ መቆየታችን አንድ ጥሩ ነገር ያመጣ ይሆናል ብዬ እየተመኘሁ።
መኪና ለመንዳት ፈልጌ ነው፣ ትንሽ እንዳረሰው።
ፈረሶች በጠፍር እየታሰሩ ቆመዋል። ሜዳዋ ላይ ስንደርስ መኪናዋን አቆምኳትና ወንበር ለቅቄላት ወረድኩ። መለማመድ ስትጀምር ገና ለማጅ አለመሆኗ ገባኝ። ወደፊት ሄዳ ኳስ ሜዳዋ ጫፍ ስትደርስ ሞተር ከመጥፋቱ በስተቀር በደንብ ችላበታለች። መመላለስ ስንቀጥል እኔ አንዳንድ እያሉ መጥተው ከቆሙ ገበሬዎች ጋር ወሬ ጀመርኩ። አንተ ጠይሙ ሚስት አግብተሃል ወይስ ገና ነህ? አንዱን ወጣት ድንገት ጠየቅኩት። አዎ፣ ባለፈው ጥር አግብቻለሁ። የኦሮምኛ ቃና በሚሰማበት አማርኛ መለሰልኝ። እንዴት ነው በመሬት ክፍፍሉ መሬት አግኝተሃል ወይስ አልሰጡህም? ሌላ ጥያቄ ያነሳሁለት። አረ ማን ሰጥቶኝ? መቼ ቀድሞ ሀብታም ተነካና ነው? ራዶ ዝም ብሎ ነው ማወራ። የወጣቱ ገበሬ አነጋገር ለእኔ በኢህአፓነቴ ከፍ ያለ ትርጉም አለው። የመሬት አዋጁ በድርጅታችን ውስጥ የሐሳብ መሳከር መፍጠሩ ቀጥሏል። ዶክተር ተስፋዬ ደበሳይ ትዝ አለኝ። ገና ውይይት ከመጀመራችን ሁለታችንም አተረጓጎም ላይ ተለያይተናል። የተሳሳትኩት እኔ እንደሆንኩ አስቤ ነበር። የአሁኑ የወጣቱ አነጋገር ግን የኔን ሐሳብ የሚያጠናክር ሆኖ አገኘሁት። ደርግ የመሬት አዋጁን በፍጹም አያስፈጽሙም። ያ ማለት ኢህአፓ አጀንዳ አላጣም ማለት ነው። ለገበሬዎቹ ሌላ የመረጃ ጥያቄ ላነሳስል ቢታንያ መኪናዋን አቁማ ከጀርባዬ በእግሯ መጣች። እንሂድ ልትለኝ ነው ብዬ ስገምት ግን ቅር አለኝ። አፋፏን አየኋት።
ሰመረ፣ መኪና በቅቶኛል። በማዬ ሞት እኛን ሰውዬ እንለምናቸውና ፈረስ መጋለብ አሳየኝ። ይቅርታ አንዴ ብቻ ካሳየኝ ይበቃኛል።
ልቧ በጉጉት ስቅል ብሎ ኮርቻ የተጫነ ፈረስ ከወፍጮው ግድግዳ ጋር ወደሚያስሩት አዛውንት አመላከተችኝ። ፈረስ እንዴ በአንዴ የሚለመድ መስሎሽ እንዳይሆን ካልኳት በኋላ በመገረም ሐሳቧን ሳትለውጥብኝ ሰውየው እሺ ካሉ እኔ ምን ቸገረኝ፣ አሳይሽና ትሞክሪዋለሽ አልኳት። ልቤ ድው ድው ማለት ጀምራለች። እኔ እየመራኋት ወደ ባለፈረሱ አዛውንት ሄድን። በመለማመጥ ድምፅ ስለምናቸው ሴኮንድ አላስቸገሩኝም። የፈረሱን የታሰረ እግር እንደገና ፈተው ካለንጋው ጋር ሰጡኝ። ራቅ ብላ የምትታይ ዛፍ አመላክተውን ከዛ እንዳላልፍ ብቻ አስጠነቀቁኝ። አመስግኜ ፈረሱ ላይ ወጣሁ። ቢታንያ በአዛውንቱ እርዳታ ጭምር ተደግፋ ከጀርባዬ ኮርቻው ላይ ወጣች። ቢታንያ እንዳትፈሪ አስጠንቅቂያት ልጓሙን ለቀቅ አድርጌ ፈረሱን ስኮረኩረው መጋለብ ጀመረ።
ወይ ወይኔ!
ባለ በሌለ ድምጿ ጮኻ ወገቤን ጥምጥም አለችብኝ።
ወይ ወይኔ ያስፈራል!
እንደገና ጮኸች። ቀስ በቀስ ፍጥነቱን ስጨምረው የበለጠ አጥብቃ ያዘችኝ። ትንሽ ቆይታ እጆቿን በጎንና በጎን ያሳልፋ ትከሻዬን አጥብቃ አቀፈችኝ።
እቅፏ ሲጠብቅ ህልም ውስጥ ሆኜ ከኮከቧ ማርሊን ሞንሮ ጋር ለሆሊውድ Love in Texas ፊልም በመቀረጽ ላይ ያለው መሰለኝ። እንደገና በጣም ጠበቅ አደረገችኝ። ጋልበን ጋልበን አዛውንቱ አትለፉ ካሉን ዛፍ ደረስን። ፈረሱን አዙሬ ወደ ወፍጮ ተመለከትኩ። ማንም ሰው አይታየኝም። ልቤ ግልቢያውን መቀጠል በቢታንያ እቅፍ ውስጥ ዕድሜን ማርዘም መሆኑን ነገረኝ። ነገር ግን ቃሌን ማጠፍ አስፈራኝ። ፈረሱን አዙሬ ቆምኩ። ለመጋለብ አሁን ተራው የእሷ ነው። ቦታ ቀይሬያት ልጓሙን አስጨበጥኳት።
ወይኔ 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 ሰመረ፣ በእናት በእናት አታሩጠው፣ ራሴን ሊያዞረኝ ነው።
መሬት መሬት አትመልከቺ፣ ስለሚይዝሽ ደግሞ። ቻችን እንደ መግነጢስ በራሳቸው መንገድና ፈቃድ ተፈላልገው ግጥምጥም ሲሉ ትዝ ይለኝ። ንጋት ይሁን ምሽት አላውቅም። የማውቀው ነገር ቢኖር ከሚጥም እንቅልፌ በሸዋዬ ተቀስቅሼ መነሳቴ ብቻ ነው። ቢሆንም አልተነጫነጭኩም። ጭልምልም ያሉብኝን አይኖቼን በእጆቼ በኃይል እያሻሸው ለመነሳት ታገልኩ። ሸዋዬ ትንሽ ጠብቃኝ በመነሳቴ እርግጠኛ ስትሆን ሄደች። ለምን እንደቀሰቀሰችኝ ግን መገመት አልቻልኩም። ከደቂቃ ደቂቃ ሰመመንና የፍቅር ትዝታ ተቀላቅለውብኝ ወደ ሌላ ዓለም ሽው አልኩ። ትላንት ረፋድ ላይ ከቢታንያ ጋር ሱሉልታ አብሮ መሆን ብቻ አይደለም፣ በፍቅር ከንፈናል። በከንፈር ስሞሽ ከንፈራችን ሳስቷል። ማመን እየቸገረኝ ጣፋጩ ቆይታዬን እንደ ፊልም ወደ ኋላ ጠነጠንኩት። ከሱሉልታ እየተመለስን ነው። ወይ አጋጣሚ! ከዚያች ሰዓት ወዲህ ሰመረ እኔ መሆኔ ቀርቶ ሌላ ሰው ሆኛለሁ። የመንታ እናት ተንጋላ ሞተች አይደል የሚባለው? የቆንጆ ልጅና የድርጅት ፍቅር እንዲሁ ትዝ ባለኝ ቁጥር አንዳች አይነት የሚያባብል እንግዳ ስሜት ውርር ያደርገኛል።
እንደገና መጣችብኝ። ከንፈሮቻችን ከተጨባበጡባት የሴኮንድ ጊዜ ሽራፊ በኋላ የሁለታችንም ሁኔታ ልውጥ ውጥ ብሏል። ልባችንን በፍቅር ለማቆላለፍ ጊዜው የማይበቃን መሰለን። ከተያየንባት የመጀመሪያዋ ቀን ጀምሮ ለካስ አንደኛችን ቀድመን በሌላችን ልብ ውስጥ ነን። የለውጣችን ፍጥነት አስገረመኝ። ዘወትር ዘወር ያለ ቦታ ባገኘን ቁጥር መኪናዋን አቆማትና ፊቴን ወደ እሷ አዞራለሁ። ቤቲ፣ የውበት ጥግ፣ አቻ የሌለሽ ቆንጆ። ድምፄ በስሜት ቁርጥርጥ እያለ አፌን ወደ አፏ አስጠጋለሁ።
እርግጠኛ ነህ?
በቄንጥ አግድም ስታይኝ አይኖቿን ፍልቅቅ ታደርጋቸዋለች። በጣም ጥምጥም እልባታለሁ። አዲስ የተላጠ ብርቱካን የመሰሉ ስስ፣ በጣም ስስ ከንፈሮች፣ ጉልበቱ ልብ ድረስ ዘልቆ ስሜት የሚፈጥር ትኩስ ትንፋሽ፣ ጽድትድት ያሉና ክብር ዘብ መስለው የተደረደሩ ጥርሶች። የተፈጠረውን ነገር እውነትነት አምነን እስከምንቀበለው ድረስ ተቸገረን። እየተሳሳምን መነፋፈቅ፣ ስስት፣ እንደገና መሳሳም። ጉዟችንን እንደገና ስንቀጥል የመኪናዋን ፍጥነት ሆን ብዬ ቀንሰዋለሁ። ልቦቻችንን ክፍትፍት አድርገን የምንተያይበት ወሬ ፈልገናል። የግል ጉዳዮቻችን ወደ ፖለቲካዊ ማንነታችን ዘልቀው ይገቡ ይሆን? ሰጋሁ። ምን ማድረግ እንዳለብኝ ብልጭ ያለልኝ ሐሳብ የለም። የመጣልኝን ጠየኳት። የወይዘሮ ማስተዋል ማህፀን ያበቀላት ይህቺ የምድር ቆንጆ ቢታንያ ምን አይነት ልጅ ነች?
ሰመረ፣ ከባድ ጥያቄ ነው የጠየከኝ።
በዝምታ መንገዱን ቡዝዝ ብላ ስታይ ቆይታ ወደ እኔ ዞር አለች።
ቢታንያ ማለት ብዙ የፍቅር ህይወት ያላየች፣ ለእውነተኛ ፍቅር ስትባዝን የቆየች፣ አጭሩ የልጅነት ጊዜዋ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ በጣም ቀናተኛና ቁጡ ልጅ ናት። ወይዬ።
ከትከት ብላ ስቃ ካበቃች በኋላ
ራሴ ሳከብር ጎበዝ ነኝ አይደል?
አለች። የመጨረሻውን ጥያቄዋን ብዙም ትኩረት አልሰጠሁትም። አእምሮዬ ተንጠልጥሎ የቀረው በንጽጽሯ ላይ ነው። የልጅነት ጊዜ እንደ ኢትዮጵያ ታሪክ በጸጸትና በቁጭት የተሞላ ነው። ምን ማለቷ ነው? የልጅነት ታሪኳ ምን ፈተና ስላለፈ ከኢትዮጵያ ታሪክ ጋር እንዳነጻጸረችው እንቆቅልሽ ሆነብኝ። ትርጉሙን ጠይቄ ላስጨንቃት ግን አልፈለግኩም። ቢታንያ፣ የኢትዮጵያ ታሪክ ሰፊ ነው እኮ። እኔና አንቺ ደግሞ የተረፈ ጊዜ የለንም። በእውነት የዕድሜ ልክ መነጋገሪያ የሚሆን አጀንዳ ነው ያነሳሽብኝ ብያት የዩኒቨርሲቲ ትምህርት ሊኖራት እንደሚችል ስገምት በተቀላቀለ ስሜት በረዥሙ ተንፍሼ ሌላ ጥያቄ አነሳውሏት። በነገራችን ላይ መቼም ይህን ቁንጅናሽ እስካሁን ብዙ በጣም ብዙ አሳምቶሽ ይሆናል።
ደግሜ ከተንጠራራው በኋላ ተነስቼ አልጋዬ ላይ ቁጭ አልኩ። አልጋዬ አጠገብ በነበረ ወንበር ላይ የከመርኩትን ወረቀት ሳየው አስፈራኝ። እንደ ደብተራ ሌሊቱን ሙሉ ስቸከችከው አድሬያለሁ። ሰውነቴን ድቅቅ ያደረገው ስራ ይዤ መላ ሌሊቱን ማንጋቴን አስታወስኩ። ድካሜ ግን በውስጤ ተጠናቋል። ጽፌ ጨርሻለሁ። ይቺ ሸዋዬ ቀስቅሳኝ ስታበቃ በዚያው እልም አለች እንዴ። ወደ መምጫ በሩ ደጋግሜ ባይም ብቅ አላለችም። እጄን ወደ ሬዲዮኑ ሰደድኩ። ስከፍተው የብርክቲ ድምፅ ጆሮዬ ሲደርስ አንድ ሆነ። የማለዳውን ዜና በጩኸት ታነበንበዋለች። ቢታንያ እንደገና ትዝ አለች። በድምፅ አወጣጧ ብርክቲን በጣም ትጠላታለች። ምስኪን ቢታንያ፣ ሌላውን ጉድ ብታውቅ ደግሞ ምን እንደምትል አላውቅም። ለነገሩ አሁን ምን የሚያሳስብ ነገር አለና ቢታንያ በእጇ ነኝ። ብርክቲ ርዕሰ ዜና አሰምታ ወደ ዝርዝሩ ገባች።
የሱፍ አበባ ክፍል 10 እዚህ ላይ ያበቃል። 11ኛውን ክፍል በቀጣዩ የትረካ ሰዓታችን ይዘን